ምንጊዜም ሚዲያ ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በቅድሚያ ደራሲና ኢንጂነር ታደለ ብጡል ክብረት ከዚህ ዓለም በሞት መለየታቸው ተሰምቷልና ለቤተሰቦቻቸው፣ ወዳጆቻቸውና አድናቂዎቻቸው መጽናናትን እንመኛለን። በሌላ ጊዜ የምንዘክራቸው እንደተጠበቀ ሆኖ ለዛሬ ከኢቢሲ ያገኘነውን አጭር የሕይወት ታሪካቸውን እንደሚከተለው አቀርበዋለሁ። ኢንጂነር ታደለ ብጡል የባንክ ባለሙያ፣ ሲቪል መሐንዲስና ደራሲ ናቸው። ማራዠትና ሶስትዮሽ የተሰኙ የግጥም መድብሎች እንዲሁም የክቡር ዶክተር ከበደ ሚካኤል፣ የሐኪም ወርቅነህ እሸቴ፣ የአፄ ቴዎድሮስና የልዑል ዓለማየሁ ቴዎድሮስን ግለ ታሪኮች ጽፈዋል። የአማርኛ የምልክት ቋንቋ መዝገበ ቃላትንም አዘጋጅተዋል። ደራሲና ኢንጂነር ታደለ ብጡል በተለያዩ የበጎ ፈቃድ አገልግሎት ተግባራት ላይ በመሳተፍም ይታወቃሉ። በቀዳማዊ ኃይለሥላሴ ዘመነ መንግስት የማታ ትምህርት ያስጀመሩ ናቸው። በታዋቂው አርበኛ የተሰየመውን ወንዲራድ ትምህርት ቤትን ከሌሎች ጋር በመሆን አቋቁመዋል። የአክሱም ሐውልት ብሔራዊ አስመላሽ ኮሚቴ አባልም ነበሩ። የተለያዩ ባህላዊና ትውፊታዊ ቅርሶችን ከተለያዩ ክፍላት ዓለማት በራሳቸው ወጪ ገዝተው በመሰብሰብ በኢትዮጵያ ለሚገኙ የተለያዩ ሙዚየሞች በመለገስ ታሪካዊ አስተዋጽኦ አድርገዋል። የበጎ ሰው ተሸላሚው ኢንጂነር ታደለ ብጡል ክብረት በ97 ዓመታቸው ከዚህ ዓለም በሞት ተለይተዋል። በመቀጠል በዲሲና አካባቢዋ የምትገኙ የፕሮግራማችን ተከታታዮች የፊታችን እሁድ September 8 2024 የደራሲ ወንድሙ ገዳ በእንተ ኢትዮጵያ የተሰኘ አዲስ ሀገራዊ ችግሮቻችንን በጥልቀት የሚዳስስ መጽሐፍ በሳንኮፋ የመጽሐፍትና ቪዲዮ መደብር ይመረቃልና 2714 Georgia Avenue North West ዋሽንግተን ዲሲ 20001 በ6 PM በመገኘት ፕሮግራሙን እንድትካፈሉ እጋብዛችኋለሁ። የደራሲው አሌፍ ቤት የተሰኘ የቀደመ ስራው ላይ ከሁለገቧ የኪነ ጥበብ ሰው ስንዱ አበበና ዶክተር ዮሐንስ አድገ ጋር ከዓመት ከ8 ወራት በፊት አድርጊያቸው ከነበሩ ውይይቶች መሃል ለትውስታ የተወሰነውን አቀርብላችኋለሁ።
እሺ።
ፍኖተ ሕይወቴ ቅልብጭ እጥር ምጥን ያለ ነው። የተወለድኩት ማክሰኞ ታህሳስ 11 1964 ዓ.ም ከንጋቱ 12 ሰዓት ተኩል። ይህ ማንንም እንደማይጠቅም አውቃለሁ። እንዲሁ ግን የቀኑና ቁመቴ ግጥምጥሞሽ ብዙ ሰው አስገርሟልና ነው። ስራ ስለሌላቸው በምንም ነገር ለመገረም ዝግጁ ናቸው። ይህንንም ተዉትና ዝም ብለው የወለዱኝ ገቦ ወፍ ዘራሽ መሆኔ ሲገባኝ ዝም ብዬ አደግኩ። ድንቢጮና የፈለጉትን እባላለሁ። ነፍስ እንዳወቅኩ ግልቢጮም ብለውኛል። በየቀኑ በየጎዳናው ስዞር ሳስብና ዝም ብዬ ስናገር ውዬ ስተኛ አድራለሁ። የዛሬው ጉዞዬ ከመንበረ ጸባዖት እስከ አንዋር መስጊድ ይረዝማል። እስካሁን የዞርኩት ቢዘረጋ ከመንበረ ጸባዖት ወይም ከአንዋር መስጊድ እስከ በርናቦስ ይረዝማል። ነጋ ሌሊቱ ሰጋ ሌማቱ አዶ ነዳይ የተባለልኝ አክርሚኝ እንኳን የሌለኝ ከስንት ቀን አንዴ እያልታየ ወይም እማማ ትኬለሽ እንቡሽቡሽ የሚያጠጡኝ እንደ መነኩሴ ምግቤ ሽክርት ጥርጥሬና ጥርጣሬ የሆነ ማንም የሌለኝ አንድ በቀል ካብት ነቢ አመከስ ካለመልበሴ በቀር ከመናኝ በምን አንሳለሁ በምንም አትሉኝም እያለ እንግዲህ ድንቢጮን ያስተዋውቀናል። በእርግጥ አንቺ የቅድሙ ንግግር
እኔ የመረጥኩትን part እንደመረጥሽ ነው የምናገርሽ። አይገርምሽም?
አረ
በእውነት ይኸው እንትኑን ምልክት ሁሉ አድርጌበታለሁ።
wow የሚገርም ነው።
ያ
እና አካላዊ ገለጻውም ላይ እንዳልሽው በጣም አጭር እንደሆነ ነው ከገለጻው የሚገባን። ይህ እንግዲህ ድንክ የሚለው አገላለጽ ራሱ የሆነ አሉታዊ ነገር አለው መሰለኝ፣ ያው የለመድነው ሆኖ ነው እንጂ በጣም አጭር መሆኑን እንዴት አድርገው ለስድብ እንደሚያውሉት ራሱ እንደሚገረሙበት ራሱ የሚናገረው ነገር አለ እና ራሳችንን ማህበረሰባችንን በደንብ እንድናይ የሚያደርግ ብዙ ጥያቄ ቅድም እንዳልሽው እንድንጠይቅ የሚያደርግ ብዙዎቹ ጥያቄዎችም የእሱ ብቻ ሳይሆን የድንቢጮ ብቻ ሳይሆን የእኛ የሚሆኑ ጥያቄዎች ናቸው።
በጣም
የቅድሙ ንግግርሽ ላይ በእርግጥ ያው ወንድሙ ልበል ወይስ እያልሽ ገጸ ባህሪውና ደራሲው ምን ያህል ነው አንድና ሌላ የሆኑት የሚል ጥያቄ ያጨረሻልና እሱ ቢኖር እንጠይቀው ነበር።
ያ አዎ እሺ፣ አሁን ድንቢጮ እና ግልቢጮ፣ ድንቢጮ እና ግልቢጮ በጣም ነው የሚከሰን። የሚከሰን ስል እንዳለ አኗኗራችንን ነው የሚጠይቀው። ክስም አይደለም ይጠይቃል። በጣም ከባባድ ጥያቄዎች ይጠይቃል። በጣም ከባባድ። እና ምንድን ነው የሚለው? በእውቀት እጥረትና በማስተዋል እርዛት የተመረቱ ሰዎች ጋር ነው አብሬ የምኖረው ነው የሚለው። እና ከእነኚህ ሰዎች ጋር ራሱ አብሬ በመኖሬ ከእናንተ ጋር ይጠቅሳል፣ ያነሳልሻል፣ ሃይማኖቱን ያነሳል፣ ባህሉን ምናምን፣ ተቃውሞ ምናምን አይደለም የሚነግርሽ። እንደውም ይላል ይህንን ሁሉ ነገር ከሆናችሁ አብሬ በመኖሬ ራሱ ይላል አብሬያችሁ በመኖሬ ካሳ ልትከፍሉኝ ይገባሉ ብሎ claim ነው የሚያደርገው ብልሽ። አሁን ታውቂያለሽ በእኛ ስነ ጽሁፍ ውስጥ ብዙ ምሬት ብዙ፣ ምክንያቱም ህይወታችን እሱ ስለሆነ ነው። ደራሲዎቹ ከየትም አይደለም አምጥተው የሚጽፉት፣ ከኛው ነው የሚወጣው። እና ድንቢጮን እኔ በጣም እንደወደው የሚያደርገኝ ነገር ምንድን ነው? ይሄ ሁሉ ምሬት፣ ይሄ ሁሉ ጥያቄ፣ ይሄ ሁሉ ብሶት፣ ይሄ ሁሉ ነገር ያነሳ አይምርልሽ፣ ሁሉንም ነገር ያነሳል። ግን ይህንን ሁሉ ነገር ደግሞ አጣው ብሎ ያጣበትን ምክንያትም ይናገራል። እና ቅንነት የለም እንትኑ ደስ ይለኛል። የሚመኘው ቅንነት ቢያገኘውም አያገኘውም እንሁንም አንሁንም ከሌላው bitter ስነ ጽሁፍ ከሌላው bitter ፍልስፍና በላይ ድንቢጮን እኔ በጣም የምወደው የሚመኘውን ቅንነት ሳስብ ነው። እና ያ ቅንነት በእርግጥስ ይመጣል ወይ ስል ደግሞ ምናልባት እዚህ ውስጥ እነኚህ ድንቢጮ ጊልቢጮ የሚያነሳቸው ጥያቄዎች ላይ ብዙ ውይይት፣ ብዙ ክርክር፣ ብዙ ምናምን ቢካሄድ ይመጣል ባይ ነኝ ነው። ምንንም ነገር ይጠፋል ብዬ አልጀምርም ሁሌ። እና እሱ side ኡ ደግሞ ያ ልጅ dwarf ሆኖ እንደዛ ፖሊሶች እንደዛ ባለ ምክንያት ነው ፖሊስ የሚደበድበው አስቢ። እና በቃ ደግሞ ይነግርሻል በምሳሌ እያደረገ። ከዛ በቃ አላወቅኩም አለ ለምን እንደሚመቱኝ እንኳን ያው እንደ መጫወቻ ማለት ነው መንገድ ላይ ነው። ከዛ በቃ ሩጦ አሮጊት ሴትዮ ይይዝና አትርፉኝ አትርፉኝ ብሎ ይለምናል። እና ሴትዮዋስ ምን አቅም አላቸው ለራሳቸው ኮስማና አሮጊት ናቸው። እና ይለምኗቸዋል ፖሊሶቹን በቃ ለኔ ብላ። አሁን ድሮ እኮ በህግ አምላክ እንኳን ካልሽ አትመችም፣ በቃ ህግ ነው የሚመታሽ። እኚህ አሮጊት ሴትዮ እንኳን እየለመኗቸው ፖሊሶቹ መማታታቸውን አላቆሙም። እንደውም ይጫወታሉ አስረውት። ከዛ ሴትዮ አሮጊቷ ተራገሙ ይላል፣ እርግማን አለብን ይላል። እና የተራገሙት እርጉም ልጅ ውለዱ ብለው ነው አስቢ። እና አሁን እኛ እርጉም ልጅ ውለዱ ከተባለ ወዲያ ተረግመን የተወለድንን ማለት ነው ትያለሽ። So እሺ፣ ከዚህ እርግማንስ መውጫ መንገድ መላ አለ? ማን ነው የሚያወጣንስ? እንዴት ነው የምንወጣው? You know ነው የምልሽ። ወንድሙ የሚያነሳቸው ነገሮች really really ልንመረምራቸው ስለሚገባ ነው በጣም እያልኩ ለዚህ መጽሐፍ የማወራው።
ስንዬ እሱ ክፍል ራሱ ይሄ ሲሮጥ እንዲያስጥሉት ሲይዝ አሮጊቷን ከአሮጊቷ መንጭቀው ወስደው የሚደበድቡት አሮጊቷ የሚወድቁበት ክፍል በቃ የሀገራችን እውነታ እኮ ነው። የህግ አስከባሪ ነን ያሉ ሰዎች ብዙዎቹ የሚያደርጉትና በእርግጥ generalization ኑን አልወደድኩትም፣ ግን አልወደድኩትም ማለትን ራሱ የሚገልጽበት መንገድ አለ። ህግ ለሀገር ኖረው ለሀገር የሞቱ ዜጎቿን እንደመት የዕጣን አመድ የትም የምትጥል ሀገር እንድትታረም እጅ ተወርጅ መታሰር የለባትም ወይ? ላፋቸው የሞተልሽ ቀርቶ የገደለሽ በላ ምናምን ይላሉ። ህግ አስከባሪ ፖሊሶችም እኮ አሉ እንድል ትፈልጋላችሁ? ራሳችሁ አትሉ አድርባዮች፣ ሳታይ መሰከርክ ልታስብሉኝና ልታስበሉኝ እያለ ይቀጥላልና እዚህ ጋር ራሱ ምን እያሰብኩ መሰለሽ፣ እኔ አሁን ብዙ ጊዜ እንደዚህ generalize ሲደረግ አልወድም እላለሁኝም፣ ግን ደግሞ አንዳንድ ሰው እንደዛ የሚያደርገው እዚህ ጋር እንደሚገልጸው በህይወቱ በቃ የሚያየው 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 ነገር መጥፎ ነገር ብቻ የሆነ ሰው ደግሞ ይኖራል እና ሳታይ መሰከርክ ልታስብሉኝ ነው ወይ ራሳችሁ በሉ በቃ አለ የምትሉ ራሳችሁ በሉ ደግሞ ይላል እና እያነበብኩ ስነጋገር ነበረ ከራሴ ጋር በጣም አሪፍ።
ይላል። አሁን ለምሳሌ ደግሞ እንዲህ ይላል እንግዲህ የዘመኑ ፋሽኗ ድምፁ ናቸው፣ ድምፁ ናቸው፣ ደግሞ እኮ ድምፁ ናቸው ይሉኛል። እኔ ሲጀመር ያለኝ አንድ ድምፅ ነው፣ እሱም ለራሴ ነው አለ። በመጀመሪያ ይህን ጥያቄ የሚጠይቀኝ ሰውዬ የራሱን ድምፅ በደንብ ሰምቷል ወይ? Really አሁን ሰምተናል።
ድምፅ የምንሆነው ከምን angle ቆመን ነው? እኔ ድምፅ ለሆንኩበት ጉዳይ አንቺ ድምፅ ሳትሆኝ ስትቀሪ ምንድን ነው ምልሽ? ድምፅ የምንሆንለት ጉዳይ እራሱ ምን ሲሆን ነው እኛን የሚነካን? You know ነው ምልሽ። በጣም ብዙ ነገሮች ነው እኮ ያነሳው።
በጣም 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 በደንብ ራሳችንን እንድናይ የሚያደርግ ነው። እንዳልኩሽ ያው እንትን እንዳለ ሆኖ generalize የተደረገበት መንገድ እሱ ላይ ራሱ የሚያቀርበው ግን የሆነ እንትን ማያ አለ። ዝም ብሎ አይደለም የሚተው፣ እንደዛ ለሚለው justification አለው ያንን የሚልበት፣ ዝም ብሎ አይደለም እና በጣም interesting ነው።
ከ22 ዓመታት በፊት ነው የምንተዋወቀው። በ1993 ዓመተ ምህረት እሱ በ advanced standing በውጭ ቋንቋዎችና ስነ ጽሁፍ ትምህርት ክፍል ውስጥ ተማሪ ሆኖ የገባው 92 ላይ ነው። እኔ በ93 እንደገና በ advanced standing በኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል ውስጥ major ኡ minor ኤ፣ minor ኤ major ኡ ሆኖ ማለት እንደማለት ነው። እኔ አማርኛ በሚባለው አሁን ማለት ነው። ያኔ የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል major department የነበረ፣ እሱ ደግሞ minor ኡ እሱ ነበር። ይሄው minor ኤ ደግሞ የኔ እሱ major ኡ የሆነው የውጭ ቋንቋዎችና ስነ ጽሁፍ የሚባለው እንግሊዝኛ ማለት ነው። አማርኛና እንግሊዝኛ፣ እንግሊዝኛና አማርኛ ማለት ነው። ባጭሩ ሆነን ነው የምንተዋወቀው። በ1993 ዓመተ ምህረት እንድንተዋወቅ ምክንያት የሆነን ግን በተለይ በሁለተኛው ሴሚስተር ሚያዝያ 1 ቀን ጀምሮ የአዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴ ነበረ። በዋናነት የዛሬው ፕሮፌሰር ያኔ ዶክተር ብርሃኑ ነጋና ነፍሳቸውን ይማርና ፕሮፌሰር መስፍን በብሔራዊ አዳራሽ የአዲስ አበባ ዩኒቨርሲቲ ተማሪዎችን ጠርተው ስለ ሰብአዊ መብት እና አጠቃላይ ስለ ኢትዮጵያ የፖለቲካ ስሪት ሲያወሩ ዋሉ። እሁድ ቀን ወደ ማታ አካባቢ እንቅስቃሴ ተጀመረ። ሚያዝያ 1 ቀን 1993 ዓ.ም የተማሪዎቹ እንቅስቃሴ የመብት ጥያቄ፣ የአስተዳደራዊ ጥያቄ፣ የአካዳሚያዊ ነፃነት ጥያቄ አንግበው ተማሪዎች ተንቀሳቀሱ። በወቅቱ የተማሪዎቹ ህጋዊው የተማሪዎቹ መማክርት ጉባኤ በተክለ ሚካኤል አበበ ነበር ይመራ የነበረው። ተክለ ሚካኤል አበበ የተማሪዎቹ ህብረት ነበርሽ ሪዮት?
ካናዳ ያለው ማለት አዎ አለው፣ ካናዳ ያለው ማለት ነው።
አሁን ካናዳ ያለው እሱ ይመራው የነበረው የተማሪዎቹ መማክርት ጉባኤ ወይም Students Council officially ፈርሶ ነበረ። ማለት በገዢው ፓርቲ ታፍኖ ማለት በሚቻል ደረጃ ነበረ፣ እየተንቀሳቀሱ አልነበረም። ስለዚህ ውስጥ ለውስጥ ያንን take over ማድረግ መረከብ ፈለግንና ከዛ በፊት እንግዲህ የማስተማርም ልምድ በተወሰነ 2ም ዓመትም 3ም ዓመትም ያስተምረን የመጣን ስለነበር የተወሰኑ ሰዎች ተንቀሳቅሰን በራሳችን ተነሳሽነት ተማሪውን በአንድ መስመር ማንቀሳቀስ ነበረብንና official የተመረጥን አይደለንም፣ ግን ደግሞ ስርዓት ያጣውን የተማሪዎችን እንቅስቃሴ መስመር ማስያዝ ነበረብን። በዛ አጋጣሚ ነው እንግዲህ እሱም ግንባር ላይ ከተገኙ አክቲቪስት በሚባለው በአሁኑ ቋንቋ ያኔ ቀዳሚ ሆነን ተገናኘን። በዛ ምክንያት ትውውቃችን የጀመረው ያኔ ነው ማለት ይቻላል።
በትግል ነው ማለት ነው።
እውነት ነው።
ትግል ሜዳ ላይ ነው የተዋወቃችሁት።
ማለት የቅድመ ምረቃ ተማሪዎች በአብዛኛው ለ grade ነው የምንሯሯጠው፣ የተሻለ grade ለማስመዝገብ እና የተሻለ ቦታ ለማግኘት። እሱ ያደርግ የነበረው ምንድነው? እኛ common course ኦች ምንድነው የትምህርቶችን በኮርስ ደረጃ የሚሰጡ ትምህርቶችን ለመሸምደድ ስንሯሯጥ እውነት ለመናገር እንደው ፈተናው ከመቅደረሱ 2 ቀን ሲቀረው ወይ 3 ቀን ሲቀረው ለማንበብ ዝም ብሎ እንደው እንዳይሳቅበት አይነት ካልሆነ በስተቀር ዞርም ብሎ አያያቸውም። እሱም ያነበው በዛ ሰዓት የነ በርናርድ ሾውን መጽሐፍት፣ የሶሲዮሎጂ መጽሐፍት፣ ትልልቅ መጽሐፍት፣ የነ ኒቼን መጽሐፍት፣ የነ ደሪዳን መጽሐፍት ነው ያነብ የነበረው። እንግዲህ እነዚህ ሰዎች ደግሞ የራሳቸው እንግዲህ እነ ኒቼ እነ ደሪዳ በተፈጥሮ ላይ በእግዚአብሔር ላይ ያሉትን ደግሞ I think ታውቃላችሁ። እና በእነሱ ጋር ነው የኖረው፣ አብሮ በንባብ ነው የኖረው። የኮርስንና የ grade ለመስቀል distinction፣ very great distinction ምናምን ለመግባት በመናፈቅ አይደለም። ነገ ፈተና እያለበት ዛሬ ደስ ያለው ምርጥ ጽሁፍ ከወጣ እሱን የሚያሳድደው እሱን የሚያነበው እና ወደ ስነ ጽሁፍ ውስጥ ተገዶ አይደለም ወዶ ፈቅዶ እያባበሉት ቃላትን እያሞካሸ የገባ ሰው ነው። እና አሁንም በዚህ በመጽሐፍቱ ላይ የሚታዩት እንደዛ ነው። ያ ነው የሚታየው። የራሱ ሳይቀር ቅድም ስንዱ ጠቆም እንዳደረገችው እዚህ ውስጥ ያሉት ቃላት አማርኛ ብቻ ናቸው ወይ እንዳለችው አማርኛዎች ከተወሰነ የገረመኝ ከዚህም ከሄደ በኋላ እንግዲህ እነዛን የግዕዝ መጽሐፍት የሚቀማምሱ የአማርኛ ድርሳናትን ይዞ ስለሄደ ከዛም ብዙ የጎረሰው ያለ ይመስለኛል። ከነዛ ነው ትንሽ የሚተፋው። ከዛ ባሻገር ደግሞ የራሱን የፍጥር ቃላት የምንላቸውን በስነ ጽሁፍ ቋንቋ ውስጥ የራሱን ቃላት እየፈጠረ ነው የሄደው። የሚገርም ቴክኒክ ደግሞ ተጠቅሟል። እስከዛሬ ድረስ ብዙ አይተነው የማናውቀው እንዳልኩት እዚህ ላይ ደፋር እንዳልሆን ብዙ አልልም፣ ግን በስነ ጽሁፍ የቃላት አጠቃቀም ላይ በጣም የተለየ መንገድ አምጥቷል። ምሳሌ ያስኳቸው አሉ። ምናልባት ሌላ ጊዜ ልንመለስባቸው እንችላለን። እሱ የፈጠራቸው የሚመስሉ ቃላት ከግስ ስም ማውጣት ቅጽል ማውጣት የተለመደ ነው። ከስም ግን ግስ የሚያወጣበት አለ። በሽታ ከሚለው በሽቶ ይላል ለምሳሌ። ዙፋን ከሚለው መዙፈን ብሎ ያወጣል። እንግዲህ መዝፈን ይሄ verbal noun ነው የምንለው እኛ እና ያንን ያወጣል። ልክ እንደዛ ሁሉ ይሄ reduplication የምንላቸው ይሄ ድግግሞሽን የሚያሳዩ ቃላትን ደግሞ ያመጣል። ግጥማዊ የሆኑ ደግሞ ሀረጎችን አንድ ላይ ያመጣል። በጣም ያስኳቸዋሉ በተደጋጋሚ በተለያየ ገጽ ላይ ግጥም የሚመስሉ ማለት ነው። በተለይ ርዕዮትን ስታነብ ባለፈውም ስታነብ እንደነበረው ከነዛ አሁን ስታነብ ብታነባቸው እንዲሁ ሲነበቡ ግጥም የሆኑ ነገሮች አሉ። በተለይ የጠረፏ ንግስት ላይ ከገባ በኋላ ይሄ በጣም ይሄ ዛር ነው የሚመጣበት። ለነገሩ ከዛር ጋር ነው የሚያወራው። ራሱም ዛር ሳይሆን አይቀርም። ለነገሩ ድሮም ጀምሮ ከዛ ጋር ነው የሚኖረው እና ቃላት ይወዳል፣ ቃላት ያሞካሻል እና ያለው ተሰጥኦ ትንሽ የሰራ ሰው ደግሞ appreciate ያደርጋል።
ያ
እኔ ብዙ ጊዜ አሁን ይሄ የለም። በጣም ትልልቅ ደራሲያን የሚባሉ ወይም ለየት ያለ ጽሁፍ ይዘው የመጡ ወይም በረከት ይዘው የመጡ አካላት ራሳቸውን ይነጥላሉ ወይም ትንሽ ይኮፈሳሉ። ወንድሙ እንደዚህ አይነት ባህሪ የለውም። በአንዳንድ ጊዜ በዚህ በቴሌግራም በምንላላካቸው ጽሁፎች wow ይላል። በቃ ይህንን ጽሁፍ ከላክ የኔ መጽሐፍ በቃ መጣል አለበት፣ እንዲያውም ቅደድ አቃጥለውና ይሄንን አሳትመው እባክህ ይላል። ምንም እኮ የጻፍኩት የለኝም እውነት ለመናገር እንደዛ ሲል እና በጣም appreciate ማድረግ ይወዳል፣ ሰው ማድነቅ ይወዳል። እና ይሄ ከፈረንጆች የተጋባብህ ነው መሰለኝ። አሁን ከሄድክ በኋላ እለዋለሁ እንግዲህ እነሱ በጣም ማድነቅ ስለሚወዱና ስነ ጽሁፍ ህይወቱ ነው። ትምህርት ምንድነው? የእንጀራ ገመዱ አይደለም፣ ህይወቱ ነው። ደስ ብሎት የሚያነበው ነው በቃ የሚለው። እንግዲህ ወደ አሜሪካ ለመምጣት ትልቁ ዓላማ የሚመስለኝ እሱም ደጋግሞ ይናገር እንደነበረው "America is the land of freedom and opportunity" ይላል። So እዛ ከሄድኩ ምግብና ልብስ ቤት ምንድን ነው ያን ያህል የሚያሳቅቁበት ሀገር አይመስለኝም። በቃ መጽሐፍትን ካገኘው እያነበብኩ እየጻፍኩ መኖር ነው የምፈልገው። ወደዚህ ሀገር ተመልሰና ካልከኝ አንድ ክፍል ፈልግልኝና መጽሐፍቴን ሽጭኝ እመጣለሁ። ቁጭ ብዬ እያነበብኩ ድራፍቴን እየጠጣሁ እኖራለሁ ነው የሚለው። ይሄ ማንነት ያለው ሰው ግን ብዙ ሰው አሁን ከዚህ ንግግሬ ሊረዳ የሚችለው በቃ ማንበብ ካገኘ ከሴት ጋር መውጣት ከዛ ውጭ ሰነፍ ነው ብሎ ሊያስብ ይችላል። ወንድሙ ሌላው ጎኑ ደግሞ በጣም ጠንካራ ሰራተኛ ነው። ምህረት የለሽ የሚሆነው እንደውም የዛ ጊዜ ነው። አንድ ወቅት እዚሁ ከጎንደር ዩኒቨርሲቲ ከመጣ በኋላ የአዲስ አበባ ዩኒቨርሲቲ የኔ staff member ሆኖ እዚሁ የኢትዮጵያ ቋንቋዎችና ባህሎች አካዳሚ አሁን በምመራው ውስጥ ተመራማሪ ነበር። የሚሰጠውን ስራ ብቻ አይደለም፣ ስራ ሲሰጠው በ group ውስጥ እሱ መሪ ከሆነ እያንዳንዱ የቡድኑ አባል መከራውን ነው የሚበላ። Timeline በምንም መንገድ ዝንፍ አይልም። አድምቶ ነው የሚሰራው። በወቅቱ ነው የሚያስረክበው። ጊዜውን ያከብራል። በጥራት አይደራደርም። ጠንካራ ሰራተኛ። ያኔ የስነ ጽሁፍ ሰው አይደለም። ዋ ይሄ ምንድነው አምባገነን ሰራተኛ ይሆናል። ሰርቶ የሚያሳይ ጭምር የተለየ ማንነት የሚመጣ የዛ ጊዜ ነው። እንዲሁም አሁን ፊቴ ፈካ አለ መብራት ስለመጣ ነው።
አብርሃም።
እና ያስደነግጣል። እንዲያውም ገጽ 72 ላይ አይታችሁት ከሆነ ምንድነው ሰባኪው ይላል። ቅድም እዚህም ሌላ ጉዳይ ነበረኝ እና እኔ ይልና ለአዝማሪ ግጥም የምትሰጥ ይመስል ዝም ብለህ ኢየሱስን ተቀበል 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 ስትል ኢየሱስ ራሱ ቢሰማህ፣ ለማንኛውም ካገኘው ዘወትር ማምሻ የምንገናኝበት በረንዳ ስትመጣ ይዘውናና አስተዋውቀኝ ዛሬውኑ።
እኔ ቀጠሮ አላፈርስም፣ ታውቀኛለህ፣ እመጣለሁ ካልኩ እመጣለሁ እና ደማቅ አቀባበል አድርግለታለሁ ይላል። ቀጠሮ ማክበርም ገና ሞባይል ባልነበረበት ጊዜ፣ የራሳችንን ሳንቲም ባልነበረበት ጊዜ በ93 ዓመተ ምህረት እንቅስቃሴ ስንንቀሳቀስ እና የወቅቱ መንግስት ሲያሳድድን በድብቅ በተለያየ ቦታ ስንገናኝ ቀድሜ ካልደረሱ ይበላኛል። ያ ትምህርት ሆኖኝ አሁን ቀጠሮ ከሚይዝባቸው ሰዎች ጋር ሁሉ እኛ ጋር ማርፈድ ታውቁታላችሁ፣ ምንም ማለት አይደለም። በጣም ነው የምበሳጨው። እሱ ወስሎኝ የመጣው እውነት ለመናገር በዚህ ጉዳይ ላይ እና ዝም ብሎ መጽሐፍና ሴታውል ብቻ ሳይሆን እውነተኛ አንባቢ፣ እውነተኛ ሰራተኛና ትጉ፣ የፈለገውን ከመፈጸምና ከማድረግ የማይመለስ ነው። ከዛ ባሻገር ያለው ይሄ የነፍስ መነባነብ፣ የነፍስ ውስጥ ንግግር ዝም ብሎ ይሄ ሰመመን የሚመስል እንግዲህ አይታችሁታል። የተለመደውን የስነ ጽሁፍ ይሄ plot ምንድን ነው ሴራ የምንለው ተዋቅሮ ያ ግጭት ውስጥ የሚገቡ ገጸ ባህሪያት develop ተደርገው ሰበበ ግጭቱ መጥቶ ጡዘት ላይ ደርሶ ሲፈታ ምናምን የሚባል ነገር እዚህ ውስጥ የለም። እዚህ ውስጥ የነፍስ ንባብ፣ የነፍስ ትግል ለየት ያለ መንገድ ነው ያለው እና ከዛ አንጻር የምናየው አይሆንም። Of course ያኛው technical analysis ነው የሚሆነው። በሌላ ሰዎች ሌላ ጊዜ ሊሆን ይችላል። ይኸው ነው። አበዛው፣ ይቅርታ።
አረ በጣም በጣም ደስ የሚል ነገር
እርሶ ነው እኮ ዛሬ መድረኩ።
በጣም ደስ የሚል ነው እየነገርከን ያለኸው። እንደው የተለያዩ ከመጽሐፎቹ ክፍሎችም እንደዚሁ አንዳንድ ነገሮች ለመጨመር አንድ ክፍል ላንብብ። እንዴት አድርጎ የሚተቸው ራሱ ማህበራዊ ሕጸጾቻችንን የሚያርመው ራሱ መንገዱ ደስ የሚል ነው። ፖለቲከኞቹም ያለፈውን የጭቆና ታሪክ እርሱ እያሉ ያስታውሱናል።
እርሱ እያሉ እርሱ እያሉ ያስታውሱናል።
እርሱ እያሉ እንዳትጨቁኑን የምንለው ለእናንተም ብለን ነው። አዋርዳችሁን እንዳትዋረዱ። አንተኛውም ነፃ አውጥተህ ልትገዛኝ ነው እና ቅድም ያልከውን አይነት ምንድን ነው ብዬ ስጠይቅህ የመለስክልኝን አይ እዛም እዚህኛውም ካምፕ የሚታየው የሆነ የግል ጥቅም እንጂ አይነቱ ነገር አንተኛውም ነፃ አውጥተህ ልትገዛኝ ነው የሚለው ብዙዎቹ ጋር የሚታየው ነገር እንዴት አድርጎ አሳቢ ሰዎችን ወደኋላ እንደሚያስብል በቃ እያነበብኩ ሳዝንበት የነበረው ነገር ነው እና እሱስ እንደዛ ነው ወይ የሚለውን ደግሞ መለስክልኝ አንተ። ሌላ ቦታ ደግሞ ህልሜን ለመናገር ቀበሌ ሲሄድ ይላል በዘዴ ብሔሬን ለመጠየቅ በምን ቋንቋ ነው ያለምከው አሉኝ። ያለ ቋንቋ ነው። ሂድ በቋንቋ አልመህና። መልሼ ትዝ አለኝ በዕብራይስጥ ነበር አልኳቸዋ። ሁሉንም በማስፈራራትና በመፍራት ለውጥ የሚመጣ ይመስላቸዋል። ራሳቸውን እኮ ፍቅር ያስፈራቸዋል። ይህንን ደግሞ ከየት መነተፍኩት ብዬ ሳስብ ለካ ሎሬት ጸጋዬ ገብረመድህን ፈራን እያለ አስፈራርቶኝ ነው። መቼስ እሱንም አስፈራርተውት ነው። ያስፈራሩትም ፈርተው ነው። እየፈራሁም ቢሆን ዓለም የተፈጠረችው በፍርሃት ነው ልበል። በርትራንድ ረስል ፍርሃትን በቁጥጥር ስር መዋል የጥበብ መጀመሪያ ነው ያለው እስከ ጥግ ፈርቶ መሰለኝ። ፈሪ ሆኜ እንድቀር ይሁን እንጃ ፍርሃትን እንዳልለማመድ ይጎተጉተኛል። ስናሳዝን ይላልና ፍርሃትን እንዳልለማመድ ራሱ ፈሪ እንደሆን ነው የሚጎተጉት። ደስ በሚል ሁኔታ ነው ነገሮችን የሚመረምረው።